ንቁ ህሊናችን ችግር የለበትም። የመሻት ችግር የለብንም። የመፈለግ ችግር የለብንም። የመመኘት ችግር የለብንም። የተመኘነውን አይደለም እያገኘን ያለ ነው። ሶስቱ ማንነታችንን አንድ ካደረግናቸው የሚያቆመን ኃይል የለም። እንኳን ህዝብ አንድ ሰው ሀገር ይመራል። ኃይላችሁ በሀሳባችሁ ውስጥ አለ። ኪሳችሁ ውስጥ ያለውን ገንዘብ አትዩት። ገንዘቡን አይቶ ያደገ የለም። Secret የሚለውን ሲዲ ወይም መጽሐፍ አንብቡት። ስንት ትፈልጋለህ? እሱን ሳነበው 30,000 እፈልጋለሁ ብዬ ግድግዳ ላይ ለጠፍኩ። ማታ ማታ 30,000 እያየሁ ተኛሁ። ከ3 ወር በኋላ በየወሩ 30,000 አገኘሁ። እንዴ ይህ ነገር ይሰራል። አመት ቆየውና አስቤበት አስቤበት 100,000 ፈለጉ። ሀገራችን ውስጥ ብንከሳም ብንጠቁርም ቢያመንም ብንሳደድም እዚህ ሆነን እናታችን ትሻለናለች ማለት ነው። የዘንድሮ ጀግንነት ይሄ ነው። ዛሬ እድሉ ስላለ የምትፈልጉትን ተማሩ። Accounting ያበላል ተብዬ ነው የተማርኩት። እኔም ልበላ። እድሜ 20፣ 21፣ 22 እያለ ነው የአሜሪካና የእንግሊዝ መከራ መጥቶልኝ የነበረው። እምቢ፣ እኔ መከራ አልፈልግም። ለምን ሄደህ አትጠፋም ሲሉኝ እኔ መልማት ነው የምፈልገው፣ መጥፋት አልፈልግም። ማየት ማመን ነው ይባላል። በአሎሎ አይን ማየት ማመን አይደለም፣ ሳይንስ ነው፣ ማረጋገጥ ነው፣ confirmation ነው። ነገር ግን አይንን ጨፍኖ በህሊና ውስጥ የሚፈልጉትን ማየት እሱ ነው ማመን። ሀገራችንም የምትፈልገው አንድ አሳቢ ነው። አንድ ትልቅ የሚያስብላት፣ አንድ ሀሳቡ ላይ የሚጸናላት። Social media አገር እያጠፋ ያለው 15 ደቂቃ በላይ social media ላይ scroll ስታደርጉ ወደ alpha state ውስጥ ትገባላችሁ።
የሰዎችን ሕይወት በአዎንታዊ መልኩ መቀየር እንዲሁም ምሳሌ መሆንን ያንጸባረቀ፣ በግል ስብዕና ስልጠና ከ15 ዓመት በላይ ልምድ ያለው፣ በሙያው የ hypnotherapist ባለሙያ የሆነ ይህንን ሰው ብዙ ጊዜ ከመድረክ ታች ሆኜ አድምጬው አውቃለሁ። ዛሬ ወደ መድረክ ልጠራው ስለሆነ እጅግ በጣም ደስ ይለኛል። እንዲሁም የእንዴት ልመን መጽሐፍ ጸሐፊ ነው። መጽሐፉን የምትፈልጉ ካላችሁ በር ላይ ታገኙታላችሁ። ነፃነት ዘነበን በጭብጨባ።
አዳማን አመሰግናለሁ። እኔ የምላችሁ 17 ዓመት እና 71 ዓመት ይለያያል አይደለ? የት አለች? እንደሷ እድሜ ይስጠን። ምክንያቱም አብዛኞቻችን በእድሜ ውስጥ ህይወት የለንም። እሷ ግን በእድሜዋ ውስጥ ህይወት አላት። 17 ዓመት ሙሉ እንደኖረች ስላሳየችን ምን ያክል ቁጥሩ ሳይሆን ይዘቱ ዋጋ እንዳለው አሳይታናለች። እና ለእኔ ኢትዮጵያ ማለት እንደዚች አይነት ሰዎች ናት። የተሰጠኝ ደቂቃ 20 ደቂቃ ነው። የማቀርበው ርዕስ ትዕዛዝ ከ17 ዓመት በላይ ተሰጠኝ ማለት ነው። ስለ potential እንዳወራ ነው። የማልሰራውን ያልተገበርኩትን ማውራት አልወድም። መድረክ ላይ ወጥቶ ማንም ሰው ሲናገር መጀመሪያ ራሱ ላይ መስራት አለበት። ምክንያቱም ማንም የፈረንጅ አይጥ የለም። የፈረንጅ አይጥ መሞከሪያ ነው፣ ነጭ አይጥ። እዚህ ጋር መሞከሪያዎች የለንም፣ ሰዎች ነን። ስለዚህ ሰውን አክብረን ለሰዎች የምንሰጠው ነገር ውጤት ማምጣት አለበት። እምቅ ኃይል የሚለውን የምነግራችሁ ከራሴ ህይወት ጋር አያይዤ ይሆናል። ስለ እምቅ ኃይላችን ለማወቅ ብዙ ሰው መጀመሪያ የኔን ችግር ማን አየልኝና የሚል ነገር ስላለ ችግሮቻችሁን እናንሳቸው። የእናንተም ችግር የኔም ችግር ያው ነው። ኢትዮጵያውያን አይደለም ወይ? የቤት ኪራይ ይቸግርሃል፣ ወይ ጥሩ ምግብ መብላት ይቸግርሃል፣ ወይ ጤና ይቸግርሃል፣ ወይ ቴሌቪዥን ይቸግርሃል፣ ወይ ደህና ሶፋ ይቸግርሃል፣ ወይ ትምህርት ቤት የሚከፈል ይቸግርሃል። ስለዚህ የምናውቀው ችግር ነው።
ወይ የምትወደውን ሰው ታጣለህ፣ ወይ የምትወደውን ለማድረግ አቅም አይኖርህም። አቅም አይኖርህም ማለት ግን እውነት ስለሌለ ሳይሆን እንዳለን ስላልተገነዘብን ነው። እኔም በእንደዚህ አይነት ቤተሰብ ውስጥ ነበር የወለድኩት። ወይም ደግሞ በቤተሰባችን ውስጥ dysfunctional የሆነ ሁኔታ ሊኖር ይችላል። የምትወዷቸው እናትና አባቶች ተለያይተው ሊሆን ይችላል። አዎ፣ የተለየ አይደለም። ያን እኛም ሰፈር አለ። እምቅ ኃይል ማለት የሰው ልጅ መጀመሪያ ማን እንደሆነ ሲገነዘብ ነው። ብዙ ሰው ማነህ ሲባል ስሙን ነው የሚጠራል። አሁን ተጠርቼ ስወጣ ማን ተብሎ ነው? ነፃነት ዘነበ። ሌላ ስም ቢጠራ ኖሮ አልወጣም ነበር። ማነህ ስባል ስሜን ከሆንኩኝ ስምህንማ ሌላውም ሰው ሊይዘው ይችላል። ማነህ ሲባል ጾታህን ከያዝክ ጾታህንማ ሌሎች ቢሊዮኖች ይዘውታል። ማነህ ሲባል ኢትዮጵያዊ ነኝ ካልክ ኢትዮጵያዊነትማ 100 ሚሊዮን ሌላም ሰው አለ። አንተ ግን በዚህ ምድር ላይ አንድ unique የማትደገም ነህ። ዋሊያ እንኳን 200 ቀረ ተብሎ እንዴት በእንክብካቤ ሰዎች እንደሚይዙት፣ እኔና እናንተ ግን unique ነታችን አንድ ነው፣ አንደገምም። ስለዚህ በክብር ልንይዘው ይገባል። አንዳንድ ሰዎች ደግሞ በሃይማኖት ትንሽ ገፋ ሲያደርጉ ይሄንን ምን ይሉታል? አፈር ነው። አፈር ነህ እና አፈር ውስጥ ትመለሳለህ ተብሏል ነው እንጂ አፈር ነህና አፈር ብላ ግን አልተባለም። ተብለናል እንዴ? አልተባልንም በጭራሽ። ስለዚህ አፈር ነን ነው፣ ግን የምንበላው ዱለት ሊሆን ይችላል፣ ጥብስ ሊሆን ይችላል አይደለ? ክትፎም አሪፍ ነው፣ ቅቅልም አሪፍ ነው። ምሳ አፈር በልተህ ትመጣለህ? የለም። ስለዚህ እናክብረው ራሳችንን። ለማክበር ግን እኔ ማነኝ የሚለውን ሶስቱን ማንነታችንን ማወቅ አለብን። እኔ የመሰለኝን አይደለም የምነግራችሁ፣ አደራ እሱ እንዳለው አትበሉ። እኔ አላልኩም፣ እኔ የሰማሁትን ነው የምነግራችሁ። ግን ስኖረው ጥሩ ሆነልኝ። ስለዚህ እውነት ነው ማለት ነው። አንደኛ የሰው ልጅ ይሄን ስጋውን ነው፣ ስጋውን respect ማድረግ አለበት፣ ሊያከብረው ይገባል። በማጠብ ብቻ አይደለም፣ በእይታ በአያያዝ። አብዛኛው ኢትዮጵያዊ ብፌ ዕቃ የሚባል ነገር ቤት ውስጥ አለ። ቤት ውስጥ አንድ ልጅ እንቅፋት መቶት ከሚሰበር እና ብፌ ዕቃ ውስጥ ላለፉት 30 ዓመታት የተቀመጠ ዕቃ ከሚሰበር ከፍተኛ ጥንቃቄ የሚደረገው ለማን ነው? እንደዛ እኮ ነው ራሳችንን ያላከበር። Respect ሊደረግ ይገባዋል። ማክበር አለብን። ወፈርኩ፣ ቀላሁ፣ ጠቆርኩ፣ ከሳሁ፣ ሽበት አወጣው፣ ወዘተርፈ፣ መልኬ ጥፉ ሆነ፣ ሞባይል አወጣው ምናምን የሚባል ነገር፣ ቦርጭ ወጣ፣ እንደዛም ሆኖ የተከበርክ ሰው ነው። አንድ ሰው በጣም በመወፈሩ ምክንያት በራሱ የሚያዝን ወይም ዝቅተኝነት ስሜት የሚሰማው ከሆነ ከሰው ወርዶ ወደ እንስሳ፣ እንደ እንስሳ ራሱን አየ ማለት ነው። ስለዚህ respect አድርጉት። ራሳችሁን እዩልኝና አንድ አፍታ እዩልኝ፣ በውስጣችሁ ማለት ነው። እዩልኝና ይሄ ነገር አልተደገመም፣ ወደፊትም አይደገምም፣ ዘንድሮም አምሳያ የለውም የሚለውን ሁልጊዜ በልባችሁ ያዙ። በመስተዋት ጠዋት ተነስታችሁ ስታዩ ምርጥ ነኝ፣ ምርጥ ናችሁ። እኔ ብላችሁ ዋጋ የለውም። እናንተ ካመናችሁት ግን ምርጥ ናችሁ። የውበት መለኪያ እናንተ ናችሁ። የቅላት የጥቁረት መለኪያ እናንተ ናችሁ። የጥንካሬ መለኪያ እናንተ ናችሁ። የቅድስና መለኪያ ማነው? እናንተ ናችሁ። ያዙት ይሄን። አንዳንድ ሰው ስለ ራበው ብቻ እባክህ ዝም ብሎ ያወራል። አሁን ምሳ አልበላሁም፣ ምሳ ዋናው ጥብስ ነው እንጂ አሪፍ ደህና ነገር ብሎ የሚያስባል። እንደሱም ትችላለህ። ሰው ከመሆን ጥብስ ልሁን ካልክ ችግር የለም፣ አዘን እንበላለን ማለት ነው። ኢትዮጵያውያን ሰው መሆንም የተመኘንበት ጊዜ አለ፣ ጥብስ መሆንም የተመኘንበት ጊዜ አለ። የቅድሙ ድራማ ደስ አይልም? ብቻውን ያሳያል እንዴት የተከበርን ነበርን፣ ቀና ያለን ማለት ነው። ራሳችንን ማንም አያከብርም፣ ራስህን ነው እንጂ። ራስን ማክበር ትተህ ደግሞ ሌላ ሀገር ሄጄ ሰርቼ ገንዘብ አመጣለሁ ስትል ጢባ ጢቤ ይጫወቱብሃል። ከ20 በላይ ሀገሮች እየዞርኩ ስልጠና እሰጣለሁ። ደስ የሚልህ ምንድን ነው ብትሉኝ ነጫጮችን ማሰልጠን። Just ሚስ ዋይ ሳናስ እያለ ማለት ነው። በጣም ነው ደስ የሚል። በጣም ምናዊ ነህ ሲሉ ኢትዮጵያዊ ነኝ። እንደዚህ ይችላሉ እንዴ? አዎ። ሌሎች እኮ አይሉም፣ እነሱ አይሉም፣ ኢትዮጵያዊ አይደለም እነሱ። Forged አለ by the way። እስቲ original ኢትዮጵያውያን እጅ ወደ ላይ። Original okay። ያላወጡ አሉ ማለት ነው። Check አድርጉልኝ ከጎን። Honestly ያላወጡ አሉ። እጅ ባወጣ አይደለም እጅ አይደለም እግር ይወጣል ስለ ማንነቱ። በእውነት ነው እግርም።
እምቅ ኃይል አንድ body፣ የሰው ልጅ አካል አለው። አካል ስላለን ነው ሰው የተባለ። ወፈረ፣ ቀጠነ፣ ቀላ፣ አረጀ፣ ወጣት ሆነ ችግር የለውም። ወገቡ ታሟል፣ እግሩ ተቆርጧል፣ አይኑ አያይም፣ ችግር የለውም። ሰው ነን። እስትንፋስ እስካለን ድረስ ሰው ነን። ራሳችንን እናክብረው። ልዩ ነን። ልዩ አንድ እንደዛ አድርገን እኔ እይታችን ወሳኝ ነው። ሁለተኛው ህሊና አለ። ህሊና ሰውነት እይታችን ለሰውነት ያለን እይታችን እንደዚህ ከተስተካከለ ህሊናችን፣ በሙያዬ hypnotherapist የሆንኩት መጀመሪያ accounting ነው የተማርኩት። ምክንያቱም ኢትዮጵያ ውስጥ 12ኛ ክፍል ስትጨርሱ ግራ የገባች ኢትዮጵያም ስላለች አልፎ አልፎ ትመደባላችሁ እንደ ካርታ። አንተ accounting ትገባለህ፣ አንተ purchasing ትገባለህ፣ አንተ እንትን ትገባለህ። ምን ደረሰ ነው የሚባለው እንጂ ለምን ጉዳይ ተፈጠርክ አይባልም። ለምን የደረሰህን ትማራለህ። ዛሬ እድሉ ስላለ የምትፈልጉትን ተማሩ። Accounting ያበላል ተብዬ ነው የተማርኩት። እኔም ልበላ። እኔ ተምሬ ስጨርስ ግን መብላት አቆሟል። ባንክ ነበር መጀመሪያ ተቀጥሬ የምሰራው እና bye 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 አያበላም። ስለዚህ ለመቀጠር ከመስራት ይልቅ ለምን ስሩ? ባለቤት ለመሆን ስሩ። እዚህ ቤት ውስጥ ያላችሁ ሰዎች የባንክ ባለቤት ልሁን ብትሉ የሚያግዳችሁ አንዳችም ሕግ የለም። የገዛ ባንካችሁ ውስጥ ግን ፕሬዚዳንት ልሁን ብትሉ ሕጉ አይፈቅድም። ስለዚህ አነስተኛና ጥቃቅን ለመሆን ሕግ አይፈቅድም። ትልቅ ለመሆን ግን ሕጉ ራሱ ክፍት ነው። ስለዚህ ራሳችሁን ለትልቅ ነገር እጩ። ይህን የገጠመን ይኸው ሜሪቾም እዚህ ያለች፣ በቅን ቡድን ዱባይ ውስጥ ሄደን አንድ company ከፈትንና ከዛ vacancy ያወጣል። እኛ ራሳችን ገብተን ልንሰራ ስንል በዲፕሎማ መስራት አይቻልም አሉ። በዲፕሎማ ባለቤት መሆን ትችላላችሁ። በዲፕሎማ ግን ምን መያዝ አትችሉም። እዛ ውስጥ ተቀጥሮ መስራት አይቻልም። እዛ የምንወደው መቅጠር ስለነበረ vacancy ያወጣል። እነ ህንድ፣ እነ ፓኪስታን፣ እነ ፊሊፒንስ፣ እነ ሃንጋሪ ምናምን ነጫጮቹ መጥተው ኢትዮጵያውያን interview አድርገው አገላብጠን አይተን ይሄ ይረባል አይረባም እዚህ ጋር check አድርገን፣ በግ ይለካል አይደል? በክብር ነው ግን የለካናቸው፣ እንደ በግ አይደለም። ቀጠርን ሁለት ፊሊፒኖች። ለምን? እነሱ ዲግሪ ስላላቸው እኛ ስለሌለን። ባለቤት ለመሆን ትምህርት አያስፈልግም፣ ራዕይ እንጂ። ለመቀጠር ግን መማር ይቻላል። መንገዱን ጨርቅ ያርግላችሁ። ስለዚህ ራዕያችሁን ካወቃችሁ በኋላ የምትማሩት ትምህርት ገንዘብ ለማግኘት ብላችሁ አይደለም፣ ለመብላት አቆምኩኝና 1998 potential ኤን እንዳውቅ የሚረዳኝ አንድ ኢትዮጵያዊ የሰጠኝ ስለ ራዕይ ስልጠና እስከ ዛሬ ማስታውሰዋለሁ ቦታውን። ከዛ በኋላ ህይወቴ ተቀይሯል። አላማዬን እንዳውቅ አደረገኝ። የሰዎችን ህይወት በአዎንታዊ መልኩ ለመቀየር ነው የተፈጠርኩት። አዎንታዊ ማለት የተሻለ ገቢ፣ የተሻለ ፍቅር፣ የተሻለ ሰላም፣ የተሻለ ማንነት ሰዎች ሲኖራቸው ነፃነት ዘነበ ኖሯል፣ ተልእኮውን ጨርሷል ማለት ነው። ወደ ሰማይ ቤት ስሄድ እህ ምን ይዘህ መጣህ ስባል አዳማ አሰልጥኜ ነበር። ይሄ ፋይል አስይዛለሁ። ለምን? ለእኔ እየኖርኩ ነው። ፋይሎችን እስካሁን እያጠራቀምኩ ነው። ዶሴን ይዤ ገነት እንዲገባኝ ማመልከቻ አስገባለሁ። ተቀባይነት ይኖረዋል የሚል እምነት አለ። ግልጽ ነው። አንዳንድ ሰው የሚከፋው አለ። ምንድን ነው እዛ ድረስ ለምን ይወጣል ራሱን ይቆል? በመቆለል አይደለም፣ በጭምትነት ጠይቃለሁ። ግልጽ ነው። የሚቀጥለው ህሊና ያልነው ነው። ወደ ህሊናችሁ ምንድን ነው የምትመግቡት? Hypnotherapist የሆንኩበትን ምክንያት ንቁ ህሊናችን ችግር የለበትም። የመሻት ችግር የለብንም። የመፈለግ ችግር የለብንም። የመመኘት ችግር የለብንም። የተመኘነውን አይደለም እያገኘን ያለነው፣ ያመንነውን ነው። ለማመን ደግሞ ሰዎች ውስጠ ህሊናቸው ውስጥ የሚፈልጉትን ነገር ፕሮግራም ማድረግ አለባቸው። እሱን ስራ ነው የምሰራው። እሱንም በነፃ ነው አገልግሎት የምሰጠው። ሱሰኞች የሆኑ ከሱስ ተላቀዋል። ወላጆች ደስተኛ ሆነዋል። ገንዘብ የሌላቸው ገንዘብ አግኝተዋል። ሲጋጩ የነበሩ በትዳር ውስጥ ያሉ ሰዎች ትዳራቸውን ሞቅ አድርገው መኖር ችለዋል። ልጄን ምን አባቴ ላድርገው፣ ምን ልበለው ሲሉ የነበሩ ግራ የተጋቡ ወላጆች ለልጆቻቸው ጥሩ ነገር ማድረግ ችለዋል። ያንን ለማድረግ ደግሞ ትልልቅ ህልም ሁሉ የሚሳካው በቡድን ስለሆነ ቡድን አቋቁመን ከ1996 ጀምሮ ለራሳችን ምን እናርግ፣ ለሀገራችን ምን እናበርክት ብለን የአዳር ፕሮግራም የጀመርነው እንቅስቃሴ እስከ ዛሬ ድረስ ሰፍቶ ከግማሽ ሚሊዮን በላይ ኢትዮጵያውያንን አሰልጥነናል። ከ2000 3000 በላይ ምናልባት እዚህ ቤት ውስጥም ይኖራሉ። ከ2000 በላይ የሚሆኑ ኢትዮጵያውያንን ቅድም ድራማው ላይ እንዳያችሁት ከአረብ ሀገራት ተመልሰው እዚህ መጥተው እኔ እዛ ማገልገል ሳይሆን ባለ ራዕይ ነኝ ብለው እዚህ መጥተው 10 ሺህም 20 ሺህም 30 ሺህም 50 ሺህም ብር በየወሩ እያገኙ የተለያየ ቦታ ላይ ንግድ ከፍተው የሚሰሩ፣ ትዳር መስርተው ቀና ብለው የሚኖሩ ኢትዮጵያውያን እንዲኖሩ እጅና እግር መሆን ችለናል። እንቀጥላለን። እምቅ ኃይል አላችሁ፣ እምቅ ኃይል አለን። ቅድም ቆንጆ አድርጋ ነግራናለች። የምታስቡትን አስቡ ስትል ወይኔ ስንቱ ሰው ይገባው ይሆን እያልኩ ነበር እኔ የማዳምጠው። አርምሞ ነው የነገረችን። ሰው ሀሳቡን አየ ማለት አርምሞ ውስጥ ገባ ማለት ነው። ይችን ብቻ ካልኩኝ ያው ዩቲዩብም ምኑም ስላላችሁ type እያደረጋችሁ ጎግል እያደረጋችሁ ስለ ህሊናችሁ ምን እንደምትመግቡ በይበልጥ እወቁት። ህሊናችንን እንመግበው። ምን እንመግበው? ይቻላልን እንመግበው። ትልልቅ ህልምን እንመግበው። እኛ ሀገራችን ኢትዮጵያ በ2024 በቅን ቡድን ቁጥር አንድ ሀገር ነች። በሰላሟ፣ በፍቅሯ፣ በጤናዋ፣ በደስታዋ ብለን አስቀምጠናል። ከ2004 ዓመተ ምህረት ጀምሮ እስካሁን እየሰራን ነው። ብዙ ለውጥ አለ። አሁን የተገለጠው ነገር ምንድን ነው? ምጥ ነው። ምጥ ደግሞ ከተወለደ በኋላ ግልግል ነው የምንለው። ምጥ ያስፈልገናል። ስለዚህ አሁን ያለውን ነገር አትዩት እባካችሁ። ይሄ አሎሎ አይን የሚያየው አይደለም። እምነት ህሊና ውስጥ ያለው subconscious mind ውስጥ ያለው እምነት ነው። ማየት ማመን ነው ይባላል። በአሎሎ አይን ማየት ማመን አይደለም፣ ሳይንስ ነው፣ ማረጋገጥ ነው፣ confirmation ነው። ነገር ግን አይንን ጨፍኖ በህሊና ውስጥ የሚፈልጉትን ማየት እሱ ነው ማመን። የማንፈልገውንም ብናይ እናምናለን፣ ያመንነው ይሆንልናል። ላመነ ሁሉ ይቻለዋል የሚለው መጽሐፍ ቅዱስ ውስጥ አለ፣ ቅዱስ ቁርአን ውስጥ አለ። ስለዚህ ሃይማኖት አይለየንም፣ ስለ እምነት ማለት ነው። አንድ ነው የሚያደርገን። ምንድን ነው የምታምኑት? ሀሳባችሁን አስቡ አለች። ተራ ነገር መስሏችሁ ከሆነ እኔም እደግመዋለሁ፣ ሀሳባችሁን አስቡት። ግን በዘፈቀደ ወይንም ደግሞ ይቅርታ፣ በዘፈቀደ ተቀይሯል። እንደፈለገ የሚታሰብ ሀሳብ ሳይሆን ሆን ብላችሁ ፈልጋችሁ አቅዳችሁ የምታዩት ሀሳብ ያስፈልጋል። በዚህ አይነት በህይወቴ ብዙ ነገር ቀይሬያለሁ። በተለይ በገንዘብ ችግር ውስጥ እኖር ስለነበር፣ እስቲ እንደኔ ድሮ እንደነበረብኝ አሁን የለብኝም፣ የገንዘብ ችግር አለብኝ መፍታት እፈልጋለሁ የምትሉ ሰዎች የቤት ስራ ልሰጣችሁ ነው። 2014 ታሪክ ይሆናል። Okay፣ በጣም ጥሩ። የገንዘብ ችግር ካለባችሁ አሁንም ሀሳባችሁን አስቡት። ስለምንድን ነው በብዛት የምታስቡት? ዛሬ ገንዘብ የለኝም፣ ዛሬ broke ነኝ፣ ዛሬ ትንሽ ገንዘብ የለኝም እንጂ በአሁኑ ትንሽ ገንዘብ አንሶኝ ነው እንጂ ገንዘብ ስለሌለ ነው እንጂ ገንዘብ እኮ በጣም አስቸጋሪ ስለሆነ ነው እንጂ ደግሞ ከእያንዳንዱ ሀብት ጀርባ አልጨርሰውም እያልን ስለምናወራ ቤት ይምጣ፣ ቤት በኩል ይምጣ። ስለዚህ ስንት ትፈልጋላችሁ ነው የመጀመሪያው። አንዳንድ ሰው ስንት ትፈልጋለህ ሲባል እ ብሎ ይደነግጣል እንጂ አያውቀውም። ስንት? አዎ ስንት ትፈልጋለህ? የተሻለ ገንዘብ የለም፣ የተሻለ ቁጥር የለም። ስንት ትፈልጋለህ? The Secret የሚለውን ሲዲ ወይም መጽሐፍ አንብቡት። ስንት ትፈልጋለህ? እሱን ሳነበው 30 ሺህ እፈልጋለሁ ብዬ ግድግዳ ላይ ለጠፍኩ። ማታ ማታ 30 ሺህ እያየሁ ተኛሁ። ከ3 ወር በኋላ በየወሩ 30 ሺህ አገኘሁ። እንዴ ይህ ነገር ይሰራል። አመት ቆየውና አስቤበት አስቤበት 100,000 ፈለጉ። 100,000 እንደዚሁ ለጠፍኩ። ከ5 ወር በኋላ 100,000 ብርና ከዛ በላይ በየወሩ እያገኘሁ ተመሳሳይ ስራ እየሰራሁ፣ ከዛ በቃ ገንዘብ ማለት ለጥፈህ የምታገኘው ጭራ ነው ብዬ ናኩት። ስኖር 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 ከ8 ዓመት በኋላ ለምን ሚሊዮንስ ቢነካ ምን ይለኛል ብዬ አሰብኩ። ሀሳባችሁን አስቡት አለች። አሰብኩ፣ ሚሊዮን ብዬ እንደዚሁ ለጠፍኩ። አሁንም programming ኡን ሰራሁ። ከ7 ወር በኋላ ከሚሊዮን በላይ ሳገኝ ደግሞ ተውኩት። 10 ሚሊዮን ሲያምረኝ እነግራችኋለሁ። አላማረኝም እስካሁን። አንዳንድ ሰው ብር ሲነገረው ወዲያው ከላይ እስከታች ያያችሁና ይህ ሰውዬ ሚሊዮን ይሞላል አይሞላም አይመስለኝም እውነቱን አይደለም ብሎ ያስባል። ስለ ራሳችሁ አስቡ። ለምን ግን እንደዚህ ያስባል ካላችሁ የማን ሀሳብ ነው? የኔ ሀሳብ ነው። በእኔ ሀሳብ ማን ያገባዋል? ማንም። ስለ እናንተ ነው የምናወራው። ስለዚህ የታለ ሀሳባችሁ?
ስለዚህ ዛሬ ምን አድርጉ? እምቅ ኃይላችሁ መጠቀም ትፈልጋላችሁ? አዎ። Conscious mind ኣችሁ ፈቃድ አለው? አዎ። Subconscious mind ኣችሁ ግን እያመነ አይደለም ነው። ለማመን ድግግሞሽ ያስፈልገዋል። ድግግሞሹ ደግሞ በ alpha state ላይ መሆን አለበት። Alpha state የምንለው subconscious mind ኣችን ክፍት ሆኖ ይሄ ካሜራ እንደሚቀርጸው ማለት ነው። On ሲያደርገው ነው የሚቀርጸው፣ አለበለዚያ አይቀርጽም። Subconscious mind ኣችን ክፍት የሚሆንበት ሰዓት በ alpha state ነው። ምናልባት አሁን ብዙ ቁጭ ያላችሁና እንቅልፍ እንቅልፍ ብሏችሁ እያዳፋችሁ ያላችሁ ሰዎች alpha state ውስጥ ናችሁ። እንኳን ደስ አላችሁ፣ እየተቀረጻችሁ ነው። በጎ የምንናገር መጥፎ የምንናገር እናንተ ውስጥ ይገባል። አይ ይሄን ተወው፣ ለምሳሌ እየተናገረ ነው አያገባህም አይልም። የተናገረውን ቀብ አድርጎ ያስገባል። ለዚህ ነው social media አገር እያጠፋ ያለው። 15 ደቂቃ በላይ social media ላይ scroll ስታደርጉ ወደ alpha state ውስጥ ትገባላችሁ። በዛ ጊዜ የምታዩት የምትሰሙት በሙሉ መጀመሪያ ላይ ኧረ ይሄ ነገር መጥፎ ነው አላይም፣ ሰው ግን እንደዚህ ያደርጋል፣ ኢትዮጵያ ውስጥ እንደዚህ ይደረጋል እያልን እንቆይና ከጥቂት ጊዜ በኋላ እስቲ ልየው፣ እስቲ ልየው፣ እስቲ ልየው እያልን ወይኔ እንልና ስሜት እንሰጠዋለን። ከዛ በኋላ መልእክትም የሚልክ አለ፣ የሚሰዳደብ አለ፣ እዛ ጋር ይሰዳደባል። አንተ ቆይ መጣሁልህ የሚል አለ። አብዛኞቻችን ለመግደል ገጀራ ጉዳይ ነው። ይሰውረን ነው የሚባለው። መሳሪያ አጥተን ስላላደረግነው እኔና እናንተ መልካም ሰዎች ነን ማለት አይደለም። ስለዚህ mind ኣችሁን ጠብቁት፣ subconscious mind ኣችሁን ጠብቁት። የምትፈልጉትን ገንዘብ በ2014 ላገኝ የምፈልገው ገንዘብ ይህ ነው በሉና መኝታ ቤታችሁ ላይ ላገኝ የምፈልገው ግን ብላችሁ አትጻፉ፣ ቁጥሩን ብቻ ጻፉት። Dash ብር። ማታ ማታ ስትተኙ ያ ብር እንዴት እንደምታገኙት ሳይሆን ካገኛችሁት በኋላ እንዴት አድርጋችሁ እንደምትጠቀሙበት አስቡ። የምትገዙበትን፣ የምታገለግሉበትን፣ የምትሰጡበትን ወይም ደግሞ ለምትረዱበትን፣ የምታመርቱበትን ወዘተርፈ ነገር ብቻ አስቡ። እንደዛ ነው እኔ የሰራሁት በሞኝነት። እንዲህ ካረክ ይሆናል ካሉኝ እሰማለሁ። ያደረገ ሰው ከሆነ እሰማለሁ። ስለዚህ ስሙት፣ አድርጉት፣ ይሰራል። ቢያንስ ራሴ ላይ ሰርቶልኛል። እኔ የማውቃቸው የቅርብ ሰዎች ላይ ሰርቷል። ብዙ ሰዎችን አሰልጥነን ኢትዮጵያ ውስጥም ከኢትዮጵያ ውጭም ሰርቷል። እኛ ግን ስላወቅነው አይደለም እውቀት። Subconscious mind ኣችሁ ይሰራል ብታውቁትም። ከዚህ በፊት የማትፈልጉትን ነገር ሲያመጣባችሁ ነው ወይ? ያው ቅድም በደንብ ስለነገረችን እዛ ውስጥ አልገባም። ሁለተኛው ይሄ ነው። በየቀኑ የምትፈልጉትን ብቻ ማታ ማታ እያሰባችሁ ተኙ። ያቺ የምትተኙባት ሰዓት alpha state ስለሆነች። ሁለተኛው ጠዋት ጠዋት ስትነሱ ወደ ህሊናችሁ የሚገባው alpha state ውስጥ ስለሆናችሁ የመጀመሪያው 30 ደቂቃ በጭራሽ ሌላ ነገር አታስቡ። መሻታችሁን ብቻ አስቡ። ግቦቻችሁን አስቡ። ጥያቄዎቻችሁን፣ የነፍስ ጥያቄዎቻችሁን፣ የስጋ ጥያቄዎቻችሁን፣ የህሊና ጥያቄዎቻችሁን፣ ለቤተሰብ ማበርከት የምትፈልጉትን ጥያቄ፣ ስለ ኢትዮጵያ ያላችሁን ጥያቄ፣ ወይኔ ጉዴ እንደዚህ ሆነ ብትሉ የፈሩት ይደርሳል፣ የጠሉት ይወርሳል ይባላል። ይሄ programming ነው። የፈሩት ይደርሳል ማለት ደጋግመህ የምትፈራውን ካሰብክ የምትፈራው ይሆናል። ደጋግመህ የምትጠላውን ካሰብክ የምትጠላው ይወርስሃል ነው። የሚያስደስትህ ምንድን ነው? ከፍታ ምንድን ነው? የምትወደው ምንድን ነው? መሻትህ ምንድን ነው? መሻትህን እወቅ። ሰው ያንተን መሻት በፌስቡክ አይልክልህም። ያንተን መሻት እወቀው ነው። በየቀኑ ከ1998 ጀምሮ መሻቶቼን ነው የማየው። በህሊናዬ፣ በስልጠና company፣ በቅን ቡድን company መስርተን ራሱ ዘይት መሸጥ ስንችል፣ maybe ሽንኩርትም መሸጥ ስንችል፣ ሳሙና መሸጥ ስንችል፣ ፓስታም ብንሸጥ ያዋጣል ስንችል፣ ነገር ግን የሰዎችን subconscious mind reprogram የሚያደርግ company ነው የመሰረትነው። በአገራችን 2024 ላይ የተለወጡ ሰዎችን አይተን ማለት ነው። በአንድ ዓመት ውስጥ ከ20 ሚሊዮን ብር በላይ ነው ሽያጭ የሸጠው company። ዘይት አይደለም የሸጠው፣ ኢትዮጵያ ውስጥ ነው። በመጪው ዓመት 100 ሚሊዮን ብር ሽያጭ እንፈልጋለን ብለናል። በወዲያኛው ዓመት ከ1 ቢሊዮን ብር በላይ እንፈልጋለን። የዛሬ 3 ዓመት ኢትዮጵያ ውስጥ ከፍተኛ ገቢ የሚያስገቡ foreign currency የእኛ ኩባንያ እንዲሆን እንፈልጋለን። እናንተም ከፈለጋችሁ ባለቤት መሆን ትችላላችሁ። ያንን ነው የምንፈልገው። አንዳንድ ሰው እንደዚህ ሲባል ይህ ሰውዬ በጣም በቃ ሞራል ውስጥ ስላለ አይደለም። ስናለቅስም ይሄንን ነው የምናስበው። ስናለቅስም በዚህ ውስጥ መከራ ይገጥመናል። አዎ፣ ግጥም አድርጎ ይገጥማችኋል። ለህልማችሁ እስር ቤት ለመግባት ዝግጁ ናችሁ ወይ? ወይም ሞት ያላችሁለት ህልም አለ ወይ? አንዳንድ ሰው አይ እኔ የሚርበኝማ ከሆነ ይቅርብኝ ነው የሚለው። No, no, no፣ no። ግጥም አድርጋችሁ ህልማችሁን ያዙት። ለዛ ቢያስሯችሁ፣ ቢደበድቧችሁ፣ ብትከሱም፣ ብትጠቁሩም ይሄ ይሻላል እንደ ቅድሙ ማለት ነው። ሀገራችን ውስጥ ብንከሳም ብንጠቁርም ቢያመንም ብንሳደድም እዚህ ሆነን እናታችን ትሻለናለች ማለት ነው። የዘንድሮ ጀግንነት ይሄ ነው እንጂ ጥፍ ጥፍማ የሚል ሰው ምን ጀግና ይባላል? እኔ ብዙ ሰው እንትን ይለኛል፣ የውጭ እድል፣ የውጭ እድል፣ የውጭ እድል፣ የውጭ መከራ እንጂ እንዴት የሰው ልጅ የውጭ እድል ያገኛል? ገና early እድሜ 20፣ 21፣ 22 እያለ ነው የአሜሪካና የእንግሊዝ መከራ መጥቶልኝ የነበረው። እምቢ፣ እኔ መከራ አልፈልግም። ለምን ሄደህ አትጠፋም ሲሉኝ እኔ መልማት ነው የምፈልገው፣ መጥፋት አልፈልግም። ውጭ ሄዶ መጥፋት አለ እንዴ ሰው የሚፈልገው? መልማትን እንወቅ። እዚህ ሆኜ ደስተኛ ነኝ። ታናሽ ወንድሜ አሜሪካ ሄዶ እዛ ነው የሚኖረው፣ DV ወጥቶበት። እሱም እዛ ቤት ሰርቷል። እኔም ቤት ሰርቻለሁ። G+3 ቤት አንገት ማስገቢያ የምትሆን ሰርቻለሁ። እሱም እዛ ልጅ ወልዷል፣ ሁለት። እኔም አምስት ወልጃለሁ። እሱም እዛ ገቢ ያስገባል፣ 120,000 ዶላር በአመት ያስገባል። 200,000ም 300,000 ዶላርም አስገባለሁ። ማን ነው ውጭ ያለው? ማን ነው ውጭ ያለው? ወንድሜን በጣም ነው የምወደው። እኔ ኤርፖርት እንኳን መቀጠር አልፈልግም። ለምን? እዛ ለቅሶ ነው የማውቀው። የምወዳቸው ሰዎች የሄዱበት ቦታ ስለሆነ መስሪያ ቤት ውስጥ እንኳን እዛ መቀጠር እንኳን ውጭ መሄድ ለመዝናናት ነው የምፈልገው የሚል ሀሳብ በ team ኣችን አስቀመጥን። በአውሮፕላን ታጭቀን ነው የምንሄደው ስንዝናና ማለት ነው። አሁን company አቋቁመን ራሱ ጥሩ ጥሩ የሰሩ ሰዎችን ማዝናናት ብለን የዛሬ ወር ዱባይ ሄደው እስቲ ተዝናኑና ነው። አበሻ ነው ሲዝናና የሚያምርበት ራሱ። ሊሰራ ሲሄድ ደስ አለ። ማወራችሁ እምቅ ኃይል አይደለ? እምቅ ኃይላችሁ በሀሳባችሁ ውስጥ አለ። ኪሳችሁ ውስጥ ያለውን ገንዘብ አትዩት። ገንዘቡን አይቶ ያደገ የለም። ገንዘብ የሚያስፈልግ ቢሆን ኖሮ ፈጣሪ ስንወለድ አልቅሰን ሳይሆን የሆነ እንትን ይዘን ነበረ፣ ጥቅል ብር ይዘን። እንደውም ወላጆችም እንደዚህ ይጠብቁ ነበር፣ ስንት ይዞ መጣ ብለው። Please፣ ጭንቅላት በእንግሊዘኛ necktop ይባላል። እዚህ ቤት ያለ ሰው አብዛኛው ላፕቶፕ መጠቀም ይችላል። Necktop ኡን ግን ምንም መጠቀም፣ አንዳንዱ ለቴስታ ነው የሚጠቀምበት፣ አንዳንዱ ለሹሩባ ነው የሚጠቀምበት። Necktop ኣችንን ካሰራነው ከዛ በታች ያለው ደግሞ ጥሩ ህይወት መኖር ይችላል። የመጨረሻውና ዋነኛው የሰው ልጅ ሶስት ክፍል አለው ያልኳችሁ ዋነኛው፣ አመሰግናለሁ፣ መንፈስ ነው። መንፈስ ሁል ጊዜ ፍቅር ሊሰጠን፣ ሃይማኖት ሊሰብክ ነው እንዳትሉኝ፣ አይደለም፣ አልችልበትም፣ ቦታዬ አይደለም፣ ድርሻዬ አይደለም። መንፈስ ነው። ሁሌ ፍቅር፣ ሁሌ ሰላም፣ ሁሌ መትረፍረፍ። እጥረት የሚባል ነገር የለም፣ የሰው ልጅ ህሊና የፈጠረው እንጂ። አንዳንድ ሰው አዳማን አሁን አይታችሁ ወይኔ ቦታ እኮ አለቀ እያለ፣ ኧረ እባክህ የዓለም ካርታ ነው፣ ስንት ባዶ ቦታ ከሉሲ ጀምሮ እስካሁን ያልታረሰ ቦታ አለ። እኛ እዚህ ጋር እኮ ችምችም ስላለን ነው እንጂ ሞልቷል። ዞር ብሎ የሚያይ ሰው የሌለ፣ መዘጋጃ ምናምን እንጃ የሌለበት ማለት ነው። ሞልቷል። ስለዚህ መንፈስ መትረፍረፍ ነው። መንፈሳችንን እንኑረው። መንፈሳችንን እንዳንኖር distraction አለብን። የመጀመሪያዎቹ ሁለቱ ማንነታችን body ያችንና mind ኣችን፣ ህሊናችን ውስጥ ያለ ሀሳብና ሰውነታችን ውስጥ ያለ የስሜት ህዋስ ከመንፈሳችን ጋር socket plug in እንዳናደርግና ከሱ source እንዳናገኝ ሆነናል። ስለዚህ በቀን 5 ደቂቃ ውሰዱና ማታ ማታ ወይም ጠዋት ጠዋት ወይም ቀን 5 ደቂቃ ውሰዱና መብራት አጥፉ፣ ሀሳባችሁን አጥፉ፣ አይናችሁን ጨፍኑ፣ ጆሮአችሁም ጸጥ ይበል፣ ምንም አታስቡ። እንደውም ለጸሎትም ቁጭ ከማለታችሁ በፊት መጀመሪያ አንድ ሰው ምን አለ? ለጸሎት ቁጭ ስትል አማካሪው ማን ነው አለ። ፈጣሪ ነው አማካሪው። ግን የሚያወራው ማን ነው? እኔ ነኝ የማወራው። ታዲያ ማን ነው ያማከረው? ስትጨርስ ማን ነው ያማከረው አለ። ማን ነው የሚያማክረው በጸሎት ሰዓት? እኔ የምልህ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ስላደረግክ እናመሰግናለን፣ አሜን፣ ጠብቀኝ ነገ እስክመጣ ብለን ነው እኮ የምንሄደው። መሆን ያለበት እኮ ዝም፣ ምን ትለኛለህ? ግን ብዙዎቻችን አናምነውም። ደፍሬ እላችኋለሁ አናምነውም። እንደዚህ ይላል እንዴ የምትሉኝ ራሳችሁን መርምሩ። እኔ ራሴን እየመረመርኩ ነው። በተቻለ መጠን ለማመን ጥረት አደርጋለሁ። መብራት አጥፉ 5 ደቂቃ። አንዳንድ ሰው መብራት አጥፉ ሲባል ሌላ ሃይማኖት ውስጥ ሊያስገባኝ ነው ብሎ ስለሚፈራ አያጠፋም። እንዳበራችሁ መኖርም ይቻላል። ሶስቱ ማንነታችንን አንድ ካደረግናቸው የሚያቆመን ኃይል የለም። እንኳን ህዝብ አንድ ሰው ሀገር ይመራል። እንኳን ብዙ ሆነን አንዲትን ነገር ለማሳካት አንድ ሰው ብዙዎችን አስከትሎ ብዙ ነገር ማሳካት ይችላል። ሀገራችንም የምትፈልገው አንድ አሳቢ ነው። አንድ ትልቅ የሚያስብላት፣ አንድ ሀሳቡ ላይ የሚጸናላት፣ አንድ ሀገር ግን ከራስ ይጀምራል። እኔ ሀገር ነኝ፣ እናንተ ሀገር ናችሁ። እኔም ኢኮኖሚ ካላችሁኝ የቤተሰብ ኢኮኖሚ ጋር ነው መጀመሪያ የምሰራው። የፖለቲካ ጉዳይ ካላችሁኝ በእኔ በባለቤቴና በልጆቼ መካከል ያለው የፖለቲካ ሁኔታ፣ ፍቅርም ካላችሁኝ እንደዛው ነው። ስለዚህ እምቅ ኃይል ሁላችንም አለን። ሶስቱን ማንነታችንን ለማሳደግ እለት እለት እንስራ። እንደዛ ካደረግን ከዛሬ ጀምሮ 12 ወራት አይቆጠሩም። በህይወታችሁ አሳክታችሁ የማታውቁትን የምታሳኩበት፣ record break የምታደርጉበት ዘመን ላይ እንገናኛለን። ስለመጣችሁ እጅግ በጣም አመሰግናለሁ። ወደ ፕሮግራም።